ውድ የሀገሬ ልጆች፣ በተለያየ ዓለማት ላይ ለምትኖሩ የእግዚአብሔር ሰላም ይብዛላችሁ በያላችሁበት ስፍራ በኢየሱስ ስም። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ በአንድም በሌላም መንገድ ይናገራል። አሜን። መጽሐፍ ቅዱስ ውስጥ እንደዚህ የሚል አለ። ኢዮብ ወንድማችን ወይንም አባታችን ኢዮብ በመጽሐፍ ኢዮብ ላይ እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ይላል። ለእያንዳንዳችን በዚህ ዘመን ማስተዋል ይሁንልን። የማንን ድምፅ? የእግዚአብሔርን ድምፅ። ቅዱሳን ወንድሞቼና እህቶቼ የእግዚአብሔርን ድምፅ ማስተዋል ይሁንልን። የማያስተውል ሕዝብ ይገለበጣል ይላል የእግዚአብሔር ቃል። በኢየሱስ ስም እንዳናስተውል ያደረገን ከበረከታችን፣ ከእረፍታችን፣ ከጤናችን በኢየሱስ ስም እንድንገለበጥ ያደረገን ነገር ሁሉ ዛሬ በኢየሱስ ስም ይመታ። አሜን። ማስተዋልን እግዚአብሔር አምላክ በነገር ሁሉ ይስጠን። በተለያየ ዓለማት ለምትኖሩ ወገኖቼ ጌታ ስሙ ይባረክ። እግዚአብሔር ክፉንም ደግንም ሳይናገር ክፉም ደግም በምድራችንም ላይ ሆነ በግል ሕይወታችን ላይ አይመጣም። አያችሁ፣ ስለማናስተውል ነው እንጂ እግዚአብሔር ሳይናገር ምንም ነገር አያመጣም። እኔ አይደለሁም ይሄን ነገር የምናገረው። ነቢዩ አሞጽ ይሄንን ይላል። እግዚአብሔር ለሕዝቡ ኢየሱስ ጌታ ነው። አሜን። ለነቢያቶቹ አስቀድሞ መልካሙንም ክፉንም ሳይናገር ምንም ነገር አያደርግም። በግላችንም በአህጉር ደረጃ በአገርም ደረጃ። ስለዚህ በተለይ መጽሐፍ ቅዱስን ለምታነቡ ወይም ደግሞ እግዚአብሔርን እናውቃለን ለምትሉ ይሄ መልእክቴ ይገባችኋል ብዬ አስባለሁ። መጽሐፍ ቅዱስ ለማታነቡም የእግዚአብሔርን ቃል በእጃችሁ ያለውን በራስጌያችሁ ያለውን እንድታነቡ በጌታ ፍቅር አሳስባችኋለሁ። በሌላ መልኩ እግዚአብሔር ደግሞ የሚናገረን በቃሉ ነው። ክብር ለእግዚአብሔር ይሁን። አሜን። ጌታ ስሙ ይባረክ። ስለዚህ ዛሬ ወደ እናንተ ይዤ የመጣሁት ምንድን ነው? በጣም በልቤ እየፈሰሰ እየሞላ ያለው፣ ባፈሰው እንኳ ተመልሶ ይሞላል በውስጤ እና በተለያየ ቦታ ላይ ይህን ቃል ተናግሬያለሁ። እንደዚሁም በዚህ ቃል ደግሞ የጌታን ፊት ፈልጌያለሁ። አሜን። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር በውስጣችን እየደጋገመ የሚናገረው ሊያደርገው ያለ ነገር ያለ ይመስለኛል። እኔ እንግዲህ የእግዚአብሔር መንፈስ እንዳለማመደኝ ማለት ነው እና በጣም ውስጤ ላይ ይሄ ነገር በጣም እየፈሰሰ ስላለ ምናልባት ለአንዳንዶቻችን ይሆናል ብዬ አስባለሁ። ለአንዳንዶቻችን ብቻ አይደለም፣ ለሁላችንም፣ ለሁላችን በዓለም ላይ ላለን ኢየሱስ ክርስቶስ ጌታ ነው ይሆናል። ክብር ለእግዚአብሔር ይሁን እና በኢየሱስ ስም ይሄንን ቃል በእርጋታ ላነበው እወዳለሁ። ይሄ ቃል የሚገኘው በመጽሐፍ ቅዱሳችን ውስጥ ትንቢተ ኢሳይያስ ምዕራፍ 62 ላይ ነው። ክብር ለእግዚአብሔር ይሁን። እኔ ዛሬ የተወሰነውን ክፍል ብቻ ነው የማነበው። በተለይ እጅግ በልቤ ላይ ከብዶ ያለውን ነገር ጌታ መንፈስ ቅዱስም ደግሞ በዚህ ቃል ውስጥ ምን ማድረግ እንዳለብን፣ ምን ማድረግ እንዳለብን ኢየሱስ ጌታ ነው ያሳየኝን፣ ለልቤ የነገረኝን፣ በልቤ ላይ ያበዛውን ድምፁን እናገራለሁ። ጌታ ስሙ ይባረክ። ይህንንም ደግሞ ዛሬ ለእናንተ እንድናገር በዚህ መንገድ ደግሞ እግዚአብሔር እድል ስለሰጠኝ የሰራዊት ጌታ እግዚአብሔርን አመሰግነዋለሁ። በቅንነትና በየዋህነት ነው ይዤ የመጣሁት። እናንተም ደግሞ በቅንነትና በየዋህነት እንደምትሰሙኝ በጣም እርግጠኛ ነኝ። ጌታ ስሙ ይባረክ። የአጋንንት ድምፅ ይወጋ። የሰይጣን ድምፅ በኢየሱስ ስም ከዓለም ዙሪያ ከእያንዳንዳችን ዙሪያ ይታሰር። በኢየሱስ ስም ደምና ስጋ ሁሉ ጸጥ ይበል። በማስተዋል እግዚአብሔር በእርጋታ ቃልህን ሰምተን የራሳችን አድርገነው በቃልህ ተዘልለን እንድንቀመጥ፣ በቃልህ ፊትህን እንድንፈልግ፣ በቃልህ ታምነን እንድንሰማራ እያንዳንዳችንን በኢየሱስ ስም እርዳን። ስለምትረዳንም ደግሞ እግዚአብሔር ሆይ አመሰግንሃለሁ። ቃሉንም ላከ ከመከራቸውም ደግሞ ፈወሳቸው አዳናቸው ተብሎ ተጽፏልና አንተ ልታድነን ልትፈውሰን ስትፈልግ ቃል ነው የምትልከው። ጌታ ሆይ ብቻ ቃል ብቻ ላክልኝ አለ የመቶ አለቃ። ጌታ ሆይ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ለታመመብን ነገር፣ ለፈረሰብን ነገር፣ ለተጨነቅንበት ነገር እግዚአብሔር ሆይ ቃል ስለሰጠህን በኢየሱስ ስም እናመሰግናለን። ይሄ የምንሰማው ቃል ደግሞ ጌታ ሆይ እያንዳንዳችንን በኢየሱስ ስም ከተኛንበት እንዲያነቃን፣ ከወደቅንበት እንዲያነሳን፣ የተሰበርንበት ነገር ካለ እንዲጠግነን፣ ደግሞ መጣል ያለብንን ነገር ሁሉ በኢየሱስ ክርስቶስ ስምና ስልጣን እንድንጥል ጌታ ሆይ ማውለቅ ያለብንን ጌታ ሆይ እልከኝነት ቢሆን፣ እምቢተኝነት ቢሆን፣ አለማመን ቢሆን፣ እግዚአብሔር ሆይ አለመታዘዝ ቢሆን፣ አለመጸለይ ቢሆን፣ አለመቀደስ ቢሆን በኢየሱስ ስም ከእያንዳንዳችን ላይ እንድታነሳልን ጌታ ሆይ ይሄ ቃልህ እሳት ነው፣ ቃልህ ሰይፍ ነው። በጌታ በኢየሱስ ስም እና ስልጣን እንዲያነሳልን ጌታ ሆይ ቃልህ የሚለንን ብቻ እንድናደርገው ጌታ ሆይ ቃልህ ወደሚለን ብቻ ልባችን እንዲያዘነብል በጌታ በኢየሱስ ስምና ስልጣን እጸልያለሁ። እግዚአብሔር ሆይ በብዙ ቅንነትና የዋህነት የሰጠኝን ቃል ይዘሽ ውጪ ያልከኝን ቃል ይዤ ወጥቻለሁኝ። ለብዙዎቻችን ደግሞ ማምለጥና መንቃት በዚህ ቃል ይሆንልን ጌታ ሆይ ሃሌሉያ። ብዙ ቃል በመናገር ሳይሆን ጌታ ሆይ ሃሌሉያ፣ አንዱ ቃል ሃሌሉያ ብዙ ነገራችንን ይፈውሳል፣ ይጠግናል። ሃሌሉያ ሃሌሉያ። በጌታ በኢየሱስ ስም ይሄ ስለሚሆን ደግሞ ብዙዎቻችንን ጉልበት ላጣን ጉልበት ስለሚሆን ሃሌሉያ፣ ከወደቅንበት ስለሚያነሳን ሃሌሉያ ሃሌሉያ። ጌታ ሆይ አመሰግንሃለሁ። ክብር ምስጋና ለአንተ ይሁን። ይሄን የሚሰሙ ጆሮዎች ሁሉ ዛሬ ስለሚድኑ፣ አጋንንት ስለሚቃጠል፣ የክፉ ድምፅ ስለሚወድቅ፣ እግዚአብሔር አንተ ከፍ ከፍ ስለምትል፣ ሕዝብህን ስለምትፈታ፣ ከተማን ስለምትፈታ፣ አገራትን ስለምትፈታ በኢየሱስ ስም አመሰግናለሁ። ክብር ሁሉ ላንተ ይሁን በኢየሱስ ጌታ ብርቱ ስም አሜን። እግዚአብሔር መልካም ነው። አሜን። ቅዱሳን በኢየሱስ ስም ይህን ቃል አነባለሁ። ኢየሩሳሌም ሆይ ጉበኞችን በቅጥርሽ ላይ አድርጌአለሁ፣ ቀንና ሌሊት ከቶ ዝም አይሉም። እናንተ እግዚአብሔርን በምታሳስቡት ኢየሩሳሌምንም እስኪያጸና በምድርም ላይ ምስጋና እስኪያደርጋት ድረስ አትረፉ፣ ለእርሱም እረፍት አትስጡ። ጌታ ስሙ ይባረክ። አይገርምም? ጌታ ስሙ ይባረክ። እናንተ ጉበኞች ሆይ ይላል። ወገኖቼ ጉበኛ አገርን የሚጠብቅ ነው። ከተማን የሚጠብቅ ነው። አሜን። ጌታ ስሙ የተባረከ ይሁን። ጉበኛ አሁን ለምሳሌ ወታደር እንደሚገባ ቀንና ሌሊት በዱሩም በከተማውም ቤትም ቦታ ላይ ታጥቆ ከተማውን ይጠብቃል አይደል እንዴ? ጌታ ስሙ የተባረከ ይሁን። ሁልጊዜ ወታደርን ስናይ ታጥቆ ነው። ስለዚህም ምን እስከሚሆን ነው የሚጠብቀው? ከተማውን ሰላም እስከሚሆን ከተማ ውስጥ ሃሌሉያ እረፍት እንዲመጣ